ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የሸገር ታይምስ ዕለታዊ ዜና እነሆ ተጀመረ። በዕለቱ ዜናችን የምናነሳቸውን አበይት ነጥቦች አስቀድመን እናስተዋውቃችሁ። የኢትዮጵያ ሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ ጥቅምት 23 ቀን 2014 ዓ.ም በኢትዮጵያ ታውጆ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱን አስታውቋል። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከህወሓት ጋር ሊደራደር ስለመሆኑ ፍንጭ መስጠታቸውን ከዶክተር አብይ ጋር በውይይት የተሳተፉ የዲያስፖራ አባላት መናገራቸው ተሰምተዋል። ህወሓት በአፋር ስላደረገው ወረራ ዛሬ ረፋድ ላይ መግለጫ ሰጥቷል። በዚህ መግለጫው በቀይ ባህር ስም የተደራጀ ሰራዊት ከመቀለ 30 ኪሎ ሜትር ርቀት ላይ አደጋ አንዣቦብን ነበር ሲል አስታውቋል። በኢትዮጵያ ሀገር መከላከያ ሰራዊት የሰባተኛው እዝ ከላሊበላ ከተማ ያስተላለፈውን መልእክትም በዜናችን ይዘናል። የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር ያደረገውን ውይይት እንደዚሁም ሌሎች ጉዳዮች በዕለቱ ዜናችን የሚዳሰስ ይሆናል። እንድትሰሙን በአክብሮት ጋብዘናል። ወደ ቀዳሚው ዜናችን ስናመራ የሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ የጥቅምት ወር መጨረሻ ቀናት ታውጆ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱን አስታውቋል። ሚኒስቴሩ አዋጁ መነሳቱን አስመልክተው በሰጠው መግለጫ ህወሓትና ግብረአበሮቹ በሀገራችን ህልውናና ሉዓላዊነት ላይ ከፍተኛ አደጋ የደቀኑ በመሆኑና ይህን አደጋ በመደበኛው የህግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱ የሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 የአስቸኳይ ጊዜ አዋጅ ቁጥር 5 2014ን ማወጁን ያስታወሰ ሲሆን ይህ አዋጅ በተወካዮች ምክር ቤት ቀርቦ በአዋጅ ቁጥር 1264 2014 ጸድቆ በስራ ላይ እንደሚገኝም አስታውሰዋል። ሆኖም ግን የአስቸኳይ ጊዜ አዋጁን ማውጣት የግድ አስፈላጊ እንደሆነ አድርገው የነበሩ ሁኔታዎች የተቀየሩ በመሆኑ እንደዚሁም ስጋቱን በመደበኛው የህግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመደረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ ተገኝቷል ብለዋል። በመሆኑም በአዋጅ ቁጥር 1264 2014 አንቀጽ 11 2 በተደነገገው መሰረት የህዝብ ተወካዮች ምክር ቤት የ6 ወራት የጊዜ ገደቡ ከመጠናቀቁ በፊት ለአስቸኳይ ጊዜ አዋጁ መታወጅ ምክንያት የሆኑ ሁኔታዎች ከተቀየሩና በመደበኛው የህግ ማስከበር ስርዓት ሊከሰቱ የሚችሉ ጉዳዮችን መቆጣጠር ይቻላል ብሎ ካመነ የ6 ወር ጊዜው ሳይጠናቀቅ ጊዜውን ማሳጠር ስልጣን ያለው በመሆኑ የአዋጁን ተፈጻሚነት ቀሪ እንዲያደርገው የሚጠይቅ የውሳኔ ሀሳብ ቀርበው በውሳኔ ላይ የሚኒስትሮች ምክር ቤት በጥልቀት ተወያይቶ በማጽደቅ ለህዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል ብለዋል። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከህወሓት ጋር ለመደራደር ዝግጁ መሆኑን መናገራቸውን ከዶክተር አብይ ጋር በውይይት የተሳተፉ የዲያስፖራ አባላት ተናግረዋል። አሶሺየትድ ፕሬስ በዚህ ጉዳይ ላይ ዛሬ ያወጣው ዘገባ እንደሚያሳየው ከሆነ ጠቅላይ ሚኒስትሩ ጋር ለሰዓታት የዘለቀ ውይይት እያደረጉ የኢትዮጵያ ዲያስፖራ ቡድን አባላት ነግረውኛል በሚል ባሰፈረው ሀተታ የፌዴራል መንግስት ለ15 ወራት ያክል ሲዋጋው ከነበረው ህወሓት ጋር ልዩነቱን በድርድር ለመፍታት ዝግጁ ነው የሚል ይገኝበታል። የአሜሪካውያን ኢትዮጵያን የህዝብ ጉዳዮች ኮሚቴ ወይንም American Ethiopian Public Affairs Committee ሊቀመንበር የሆኑት መስፍን ተገኑ ከጠቅላይ ሚኒስትሩ ጋር የነበራቸውን የ5 ሰዓታት ውይይት ሲገልጹ ይህን ነገር ወይንም ጦርነቱን ለማቆም ጽኑ ፍላጎት አለ። በእርግጥ ይህ እንዲሆን ሌላኛውም ወገን ፈቃደኛ መሆን አለበት ብለዋል። በውይይቱ ጠቅላይ ሚኒስትር አብይ ድርድር ይኖራል፣ የሀገሪቷን ጥቅም የሚያስቀድም ምክንያታዊ ድርድር ግን መሆን አለበት ስለማለታቸውም አሶሺየትድ ፕሬስ ከሊቀመንበሩ ተረድቻለሁ ብለዋል። ኢትዮጵያን በቅርብ የጎበኙት አዲሱ የአሜሪካ አፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ስለዚህ ሂደት ሳያውቁ እንደማይቀሩም ሊቀመንበሩ ለመገናኛ ብዙሃን ተናግረዋል። እስካሁን ድረስ ጠቅላይ ሚኒስትር አብይ አህመድ እንደዚሁም መንግስታቸው ከህወሓት ጋር ይደረጋል ስለተባለው ድርድር በይፋ ያስታወቁት ነገር የለም። ህወሓት በአፋር ክልል ሁለት ወረዳዎች ያደረገውን ወረራ በተመለከተ መግለጫ ሰጥተዋል። የህወሓት ኮሚኒኬሽን መግለጫ ዛሬ ረፋድ ላይ ባወጣው መረጃ በቀይ ባህር ስም የተደራጀ የኤርትራና የአፋር ኃይል ከመቀለ 30 ኪሎ ሜትር ላይ አደጋ አንዣቦብን ነበር ሲል ገልጸዋል። በዚህ መግለጫ ከትላንት ወዲያ ጠዋት ጀምሮ ከመቀለ በስተ ምስራቅ እስከ ራያ ጫፍ ባሉ ይዞታዎች ላይ በተቀናጀ መልኩ ትንኮሳ ተደርጎብኛል የሚለው ህወሓት የመንግስታቱ ድርጅት የእርዳታ እህል የማቅረብ እንቅስቃሴን ለማስተጓጎልና የመቀለን ከተማ ጸጥታ በከፍተኛ አደጋ ላይ ለመጣል ያለመ በአይነቱ ለየት ያለ እንቅስቃሴ አድርገውብኛል ብሏል። የኤርትራና የአፋር ኃይሎች ያላቸውን ወገኖች በዚህ መግለጫ ከመቀለ ከተማ 30 ኪሎ ሜትር ርቀት ባነሰ የተከፈተብንን ጥቃት ለመከላከል ከመንቀሳቀስ በዘለለ ግጭት አባባሽ እርምጃዎችን ሳንወስድ ከ6 ሳምንታት በላይ ታግለናል ይላል። ከአፋር ልዩ ኃይል እንደዚሁም የኤርትራ መንግስት ያደራጀው የቀይ ባህር አፋር ኃይል ተብሎ የሚጠራ ሰራዊት ጋር እየተዋጋው ነው ብሏል ህወሓት። የህወሓት ኮሚኒኬሽን መግለጫ ሲቀጥልም ታጣቂዎችን በአፋር ክልል ይዞታ ውስጥ ለረጅም ጊዜ ማቆየትም ሆነ የተጀመረውን ግጭት ወደ ተባባሰ ደረጃ የማሳደግ ፍላጎት የለኝም፣ ከአፋር ህዝብ ጋርም ለዘላለሙ የሚያቃቅር ሂደት ውስጥ መግባት አልፈልግም ብለዋል። የሰባተኛው እዝ መልእክት ከላሊበላ ከተማ አስተላልፈዋል። በሀገር መከላከያ ሰራዊት የሰባተኛ እዝ ከላሊበላ ከተማ ነዋሪ ጋር ምክክር አካሂደዋል። በከተማዋም እዙ ለሰራዊቱ አባላት ከፍተኛ ግዳጅ የፈጸሙ ወታደሮች እንደዚሁም መኮንኖች የሽልማት ስነ ስርዓት አካሂዷል። በዚህ ምክክር መድረክ ላይ መልእክት ያስተላለፉት የእዙ ከፍተኛ አመራሮችም ሰራዊታቸው ስለሚጠበቀው ቀጣይ ግዳጅ መረጃ ሰጥተዋል። ለአብነት ያክል የእዙ ከፍተኛ አመራር ሌተናል ጀኔራል ደሳለኝ ተሾመ የውስጥ ጉዳዮቻችንን ወደ ጎን በመተው ወደፊት ለታቀዱልን ጥፋቶች በአንድነት ልንቆም ይገባል ብለዋል። ጀኔራሉ አክለውም ወያኔ የአማራን ሕዝብ ቁጥር አንድ ጠላቴ ብለው በሰነድ አስቀምጧል ያሉ ሲሆን ለዚህ ደግሞ የአማራን ሕዝብ ሳላጠፋ እረፍት የለኝም ብለው በጦርነት እያመሰው እንደሚገኙ አስታውሰዋል። የአማራ ሕዝብ ግን ትግሬን ቁጥር አንድ ጠላቴ ብለው በሰነድ ያስቀመጠበት አጋጣሚ የለም የሚሉት ጀኔራል ደሳለኝ ተሾመ የጦርነት ሰለባ የሚያደርገውን ይህንን ጠላት የአማራ ሕዝብ በአንድነት ቆሞ መፋለም አለበት ነው ያሉት። ሌላኛው የሰራዊቱ ከፍተኛ አመራር ሌተናል ጀነራል ኩመራ ነገሪ በበኩላቸው ኢትዮጵያ ሁሌም በውድ ልጆቿ መስዋዕትነት እያሸነፈች የምትቀጥል ሀገር ነች ብለዋል። በላሊበላ ከተማ ተገኝተንም ብቁ ግዳጅ ለፈጸሙ የሰራዊት አባላት ሽልማት ለመስጠት የወሰነው ለዚህ ስንል ነው ሲሉም በመግለጫቸው አክለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በተፎካካሪ ፖለቲካ ፓርቲዎች መካከል የሚደረግ ውይይት በሚመራበት መምሪያ ላይ ከፓርቲዎች ጋር መክረዋል። የውይይት መመሪያ ሰነዱ የፖለቲካ ፓርቲዎች እርስ በርስ የሚያደርጉት ውይይት እንዴት መካሄድ እንዳለበት የሚወስኑ ነው ተብሏል። ሰነዱ በፓርቲዎች ከጸደቀበት ጊዜ ጀምሮ የፖለቲካ ፓርቲዎች የሚያደርጉት ውይይት እስከሚጠናቀቅበት ድረስ የጸና እንደሚሆን ነው የተገለጸው። በዚህ ወቅትም በኢትዮጵያ ለግጭት ምክንያት ሆኗል የሚባሉ ጉዳዮችንም ተፎካካሪ የፖለቲካ ፓርቲዎች አጀንዳዎችን በማቅረብ ውይይት እንደተደረገባቸውም ተገልጸዋል። በመጨረሻም የዓለም ጤና ድርጅትን መርህ በመጣስ በሚንቀሳቀሱት የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ላይ ክስ ቀርበዋል። በዓለም አቀፍ ደረጃ ለኢትዮጵያ ጥብቅና በመቆም የሚንቀሳቀሰው የተቆርቋሪ ኢትዮጵያውያን ማህበር ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ የድርጅቱን ዋና ዳይሬክተር ህገወጥ እንቅስቃሴ በተመለከተ ደብዳቤ ጽፏል። በደብዳቤው ዳይሬክተሩ የድርጅቱን መርህ በመጣስ ከሙያ ስነ ምግባር እንደዚሁም ከገለልተኝነት ውጪ እየፈጸሙት ስለሚገኘው ከስነ ምግባር ውጭ የሆኑ ተግባራትም አስረድተዋል። ዳይሬክተሩ የሚያካሂዱት ህገወጥ ተግባር የተባበሩት መንግስታትን ታማኝነት ጥያቄ ውስጥ የሚከት መሆኑን አስመልክቶ በኢትዮጵያ መንግስት በአሸባሪነት የተፈረጀውን ድርጅት ሽፋን በመስጠት በሚያከናውኑት ተግባር ላይ ምርመራ እንዲደረግ ክስ ቀርበዋል። ማንኛውም ሰው በእምነቱ፣ በቆዳው፣ በቀለሙና በአካባቢው ምክንያት ጤናውን የመጠበቅ መብቱን ሊያጣ አይገባም የሚለውን የዓለም ጤና ድርጅት ህገ መንግስታዊ መርህ በመጣስም ዳይሬክተሩ የተወለዱበትን አካባቢ ችግር ብቻ በመጥቀስ በአሸባሪ የተፈጸሙ ወንጀሎችንና የጤና ተቋማትን ውድመቶች መደበቃቸውንም ገልጸዋል። በአፋርና አማራ ክልሎች በአሸባሪ ቡድን ወረራ ምክንያት የደረሱ ከፍተኛ ጥፋቶችን በመሸፈንም ወደ ትግራይ ክልል ሰብአዊ ድጋፍ እየገባ አይደለም በሚል ስልጣናቸውን ተጠቅመው ክስ እያቀረበ መሆኑን አስገንዝበዋል። ወደ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁት ይመስላል። በያላችሁበት ሰናይ ጊዜ ይሁንላችሁ።